የክብር ጸዳል ግርማ ሞገስ ከፀሐይ ልቆ ያበራል ፊት እግሮች በቶን እንደ
ሻሎም፣ ሐዋርያ ዘላለም ነኝ። ዛሬ 24ተኛ ቀናችን ነው። ዛሬ በማለዳ ስንነሳ እግዚአብሔር አምላክ የታምራት አምላክ ነው። ታምራትን በሁሉ መልክ እየሰራ ከተፈጥሮ በላይ በሆኑ ነገሮች ላይ የሚገለጥ ሕያው አምላክ ነው በሚል ነበር ጸሎታችንን የጀመርነው። በእርግጥ እግዚአብሔር የታምራት አምላክ ነው እና ጸሎታችንን ስንጀምር በመዝሙር 77 በቅንፍ እግዚአብሔር አይሰራም ወይ የሚል ጥያቄ ይዞ የሚጀምረው ዳዊት ዝቅ እያለ ሲሄድ በታምራትህ እናገራለሁ፣ የሰራኸውን አስታውሳለሁ ብሎ ይጀምራል። ከዚህ የተነሳ በጸሎታችን ውስጥ ሳናቋርጥ እናውጅ ነበረ። እግዚአብሔር ባህሩን ከፍሎ እንዳሻገራቸው፣ እግዚአብሔር የታምራት አምላክ በሁሉ መልክ ድንቅን እየሰራ አይቻልም በሚባሉ ነገሮች እየቻለ እያሻገራቸው ከተፈጥሮ በላይ በሆነው ኃይሉና ስልጣኑ በእስራኤል ልጆች ፊት ይሄድ የነበረው ታምራት የዕለት ኑሮ በሆነበት በ40 ዓመቱ ጉዞ እንጀራ ሲበሉ ጫማቸው ሳያረጅ በሁሉ መስክ ያደረገውን እየጠራን እናውጅ ነበር። ያም ብቻ አይደለም። በነቢያቱ እግዚአብሔር እንዴት አድርጎ የእስራኤልን ልጆች በየዘመኑ ራሱን ያለ ምስክር ሳይተው በድንቅና በታምራት እየመራ እንደቀጠለ ተመልክተን ነበር። እናም መጽሐፍ ቅዱሳችን የሚነግረን አዲስ ኪዳን ላይ የመጣው መንፈስ ቅዱስ የትንቢትና የራእይ የሕልም መንፈስ ሆኖ በባሪያዎቹ ላይ ከወረደ በኋላ መጽሐፍ እንደሚናገረው በድንቅና በምልክቶች አጸናለሁ፣ በሰማይ በምድር ምልክቶችን አሳያለሁ ይላል እግዚአብሔር። ከዚህ የተነሳ እግዚአብሔር አምላክ የድንቅና የምልክት የተአምራት አምላክ ነው። በእኛ ውስጥ ያለ መንፈስ ቅዱስ ያለው ሊተነብይ፣ ራእይ ልናይ፣ ህልም ልናልም፣ እንደዚሁም መለኮታዊ የሆነ ቋንቋ ልናወራ ብቻ አይደለም። በምልክቶች፣ በድንቆች፣ በልዩ ልዩ ታምራቶች የሚገለጥ አምላክ ነው። በውስጣችሁ ይዛችሁት እየዞራችሁት ያለው የታምራት አምላክ ነው። ታምር ያደርጋል። አንዳንድ ሰዎች ታምራቱ እንዴት ከምን ይጀምራል? ፀሐይን ሲያቆም ነው ምናምን ይላሉ። አይደለም ወንድሜ፣ ታምራቱ ከቤት ይጀምራል። ካለህበት ሁኔታ፣ እየኖርክ ካለኸው ኑሮ። ታስታውሳለህ፣ ያቺ መበለት የማሰሮ ዘይት ወደ ብዙ ገንቦች ስትገለብጥ ታምራቷ እዛ ጋር ነበር የጀመረው። ትዝ ይልሃል፣ የኤልያስ ጋር የነበረችው ያቺ መበለት ዱቄቷ ከማሰሮ ሳያልቅ ዘይቱ ሳይጎድልባት የኖረችው ኑሮ። ስለዚህ ታምራትህ በቤትህ ነው የሚጀምረው፣ በኑሮህ ላይ ያለው የታምራቱን ክንድ ኃይል ትለማመዳለህ። እግዚአብሔር አምላክ provide ያደርጋል። ኢየሱስ አምስት እንጀራ ሁለት ዓሣ ለ5,000 ሰው፣ 7,000 ሰው፣ 4,000 ሰው በተለያየ ጊዜ ኢየሱስ እንጀራን በመብላት ታምራት ሲሰራ አይተናል። ያም ብቻ አይደለም ወገኖቼ፣ በጣም የሚደንቅ መገለጥ እግዚአብሔር ሲያሳየን ነበረ። የመጀመሪያው ታምራት ለጌታችን ለኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 2 ላይ የተጻፈው የሰርግ ቤቱ ነው። የሰርግ ቤቱ ታምራት ለምን እንደተደረገ ታውቃላችሁ? እነኛ ሰዎች ያዘጋጁት የሰሩት የደስታቸው ቀን ሕዝብን የጋበዙበት ያ ማንነታቸው የሚያሳዩበት ቀን ላይ ሀፍረት ያዛቸው። አለቀ፣ ወይን ጠጁ ተጨረሰ። ስለዚህም ማርያም ወደ ጌታ ጠጋ ብላ ወይን ጠጅ የላቸውም አለችው። እና ኢየሱስ ታምራት ለምን የሰራ ይመስላችኋል? ውሃው ወደ ወይን ጠጅ የቀየረው ደስታቸውን ለመጨመር ነው። እግዚአብሔር ለደስታችሁ ብልጽግናን አብዝቶ ይሰጣችኋል። እግዚአብሔር ለደስታችሁ በአንደኛ ጢሞቴዎስ ምዕራፍ 6 ደስ እንዲለን ሁሉን አትረፍርፎ በሚሰጠን ሕያው አምላክ ይላል። ጌታ ደስ እንዲልክ ነው ሁሉን አትረፍርፎ የሚሰጥክ። የሚጎድልብህ ነገር የለም፣ የምታጣው ነገር የለም። በኢዩኤል መጽሐፍ ላይ መጽሐፍ ቅዱሳችን እንደዚህ ይላል ሲናገር፣ ኢዩኤል መጽሐፍ ምዕራፍ 2 ላይ ፊተኛውንና ኋለኛውን ዝናብ እሰጣችኋለሁኝ ይላል።
ምድር ፍሬዋን ትሰጣለች፣ ወይኖች ያፈራሉ፣ ሁሉ ነገር መልካም ይሆናል ካለ በኋላ የመጨረሻው ቃል በዛ አረፍተ ነገር ውስጥ እንዲህ ይላል፣ ከእናንተ ጋር ታምራት የሰራውን እግዚአብሔርን ታመሰግናላችሁ ይላል። እግዚአብሔርን በታምራቱ ልናመሰግነው ይገባናል። የታምራት አምላክ ነው። What do you expect? ምንድን ነው እየጠበቃችሁ ያላችሁ? አገራችን ላይ የሆነ ያለው፣ እየተሰራ ያለው፣ እየተደረገ ያለው ነገር በእርግጥ ታምር የሚመስል መለኮታዊ ጉብኝት ነው። የእግዚአብሔር እጅ ያለበት አምላካዊ ተአምራዊ ክስተቶች፣ በሰው ብቃት የማይሆኑ፣ ከተፈጥሮ በላይ የሆኑ ነገሮች፣ የማይቻሉ የሚባሉ ነገሮች ከተአምራታዊ እጁ ኃይሉ የተነሳ ታምራቱ ድንቅ ያደርግላችኋል። እና እነግራችኋለሁ፣ በዚህ አዋጅ ነበር ስንጸልይ የነበረው። እግዚአብሔር የታምራት አምላክ ነው። ታምራትን ያደርጋል። ለቤታችን ታምራትን አምነን ጸለይን። የሚቀጥለው 2018 የታምራት ዓመት ነው። ታምር ይሆንላችኋል። ማይቻል ነገር ይቻላል። ቅጽበታዊ የሆነ አውሎ ንፋስ ያነሳችኋል። ቅጽበታዊ የሆነ የመለኮት ጣልቃ ገብነት እንጀራችሁን ያበዛዋል፣ ዘይታችሁን ያበዛዋል። እግዚአብሔር ደጅ ይከፍታል፣ አትረፍርፎ ይሰጣችኋል። የመለኮት እጅ በእናንተ ላይ አለ። እናንተ ውስጥ ያለው መንፈስ ቅዱስ በምልክትና በድንቅ የሚያጸና መንፈስ ነው። ስለዚህ አትድከሙ፣ ኑና ከኛ ጋር እንጸልይ። ከፊታችን 13 ቀኖች አሉ። እስከ መስከረም 1 ድረስ እንጸልያለን፣ እናውጃለን። ዓመታዊ አዋጅ አለን። ስለዚህ ኑ ከኛ ጋር አብራችሁ ጸልዩ። ነገ እሁድ ልዩ የአምልኮ ጊዜ ይኖረናል። ዛሬ ማለዳ ላይ ይህንን ቪዲዮ ያያችሁ ሰዎች በጠዋት ተነስታችሁ 3 ሰዓት ላይ አምልኮ እንጀምራለን። የመጀመሪያ የጸሎት የአዋጅ ጊዜ አለን። ከዛ ከ5 ሰዓት ጀምሮ የአምልኮና የቃል የበረከት ጊዜ አለን። እርግጥ የታምራት በረከት በቤታችሁ ላይ ይሆናል። ደግሞ ዝም ብዬ ላስታውሳችሁ፣ የፊታችን ሐሙስ አዳራሻችንና ህንፃችን ቢሮአችን ይመረቃል። ሁላችሁም ተጋብዛችኋል። ከ8 ሰዓት ጀምሮ ሐሙስ ካላንደር የዘጋው ቀን ስለሆነ ወደ ቡልጋሪያ ከ8 ሰዓት ጀምሮ መጥታችሁ አብራችሁን ጌታን አመስግኑ። የእግዚአብሔርን ቤት ለመስራት ስታደርጉ ስትደክሙ የነበራችሁ፣ በክፍለ ሀገር ያላችሁ፣ እዚህም ያላችሁ በሙሉ እግዚአብሔርን ስለፈጸመው የምናመሰግንበት ቀን ነው። ያቺ ትንሿ የእናንተ contribution እግዚአብሔር አብዝቷት በእርግጥ ክብሩን ለሌላ ላይሰጥ ጌታ በሚገልጥ ክብርና ሞገስ ቤቱን ጨርሶታል። ስለዚህ ኑና ከኛ ጋር አመስግኑ፣ ጌታንም ባርከው፣ ደስ ይበለን። ሻሎም ሻሎም።